ስንገበገብላት በነዳዱ ፍቅር በጥርሷ ሸኝታኝ አለችኝ ደህና ደር። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ፣ ኑሪልኝ አደራ።
ጋሽ አየለ ዜማ ሲሰራ ፊቱ ያዜማል። ጥሌም ስትመለከችው ከእግር ፀጉሩ ከራስ ፀጉሩ እስከ እግር ጥፍሩ ነው የሚዘፍነው። አክታቸው ራሱ ስትመለከችው እኔ አንዳንድ ጊዜ ያን ዘመን እንዴት ቢባርከው ነው እንደዚህ አይነት ባለሙያዎች የወጡበት እላለሁ።
እኔ አየለ በራሱ ሙዚቃው ሲጫወት ያው በእንትኑ ታውቂዋለሽ፣ ማነሉ በጣም ትልቅ ሰው ነው። ግን ቢሆንም ያንን ህይወት፣ ጥላሁን የሰጠውን ህይወት በእነዚያ በቀማቸው ሙዚቃዎች ላይ አየለ ያመጣዋል ያንን ህይወት ብሎ ማለት በጣም ያስቸግራል። በጣም ምክንያቱም ጥላሁን ከስሜት ጋር ስለሚጫወተው።
ለማየት እንድችል ክፉን ደጉን ኑሪልኝ ሕይወቴ ለብዙ ዘመን። ባልተሳካ ኑሮ የሰው እጅ አይቼ ልኖር ነበር ሳላውቅ በምኞት ጓጉቼ።
የአየለ ማሞ ስራ የሆኑትን ስንገበገብላት የሚለውን የመጀመሪያን ግጥም ብናየው ቆንጆ ይመስለኛል። አየለ ማሞ በሚጽፏቸው የዘፈን ግጥሞች ውስጥ የተለያዩ አይነት ባህሪዎች ይታያሉ። አንደኛው በጣም ትክክለኛና እውነተኛ የመሰሉ ስሜቶችና ታሪኮችን በትክክል ለማስረዳት ለማሳየት ይሞክራሉ። አንደኛው ነገር ይሄ ነው። ሁለተኛው የሚጽፉት ጽሁፍ ሙሉ ለሙሉ ሙሉ ታሪክ እንዲያስተላልፍ የመጨነቅ ስሜት አለ። ይሄ ምን ማለት ነው? ሲገቡ የሚገቡበት እና የሚያጸድቁት አንድ ቋሚ የሆነ ሀሳብ አላቸው። ይህን ሀሳብ ይዙና እሱን ደግሞ አካል ይሰጡታል። ከዛ ደግሞ እንደ ማንኛውም በትነውት አይሄዱም፣ ጠቅልለውት ይሄዳሉ። ወይ ደግሞ conclusion የሚባለውን ነገር ሰጥተው ነው የሚሄዱት። ከዛ ውጭ ደግሞ በፍቅር ትርክታቸው ውስጥ ሙሉ የሆነ ታሪክ ሙሉ የሆነ ስሜት እንዲኖር ያደርጋሉ። አንዱ ይሄ ስንገበገብላት የተሰኘው ግጥማቸውን እንመልከተው።
እንገበገብላት በነዳዱ ፍቅር በጥርሷ ሸኝታኝ አለችኝ ደህና ደር። በፈገግታ ብቻ ከሆነ ምስጢሩ እኔም ሄድኩኝ ትቻት ብዬ ደህና ደሩ።
አንድ አፋራም የሆነ ይሉኝታ የያዘው ራሱን ምንድን ነው ለመግለጽ የሚጨነቅ ግን ከሰው ፊት ላይ ለማንበብ የሚሞክር ወጣት ታሪክ ነው እና የሚመስለው ታሪኩ ምንድን ነው? ምሽት ላይ ወይም ምሽት ላይ የሆነን አንድ scene ን ነው ይዞ የሚመጣው። የሚያፈቅራት ሴት አለች። ያችን የሚያፈቅራትን ሴት በአፉ አውጥቶ የጠየቃት አይደለም፣ በአፍ የተመለሰለት አይደለም። ግን ደጋግማ የምታሳየው ስሜት አለ። ያንን ስሜት ተከትሎ የተጠጋ እስከ ምሽት ድረስ ፈዞ ከእሷ ጋር የሚያወራ፣ ስትናፍቀው ሄዶ ሊያወራት የሚሞክር፣ ግን እሷ ግን ምላሿ የወረት የሆነበት የመጀመሪያው ፊት ትሰጠዋለች፣ ከዛ ደግሞ ፊት ትነሳዋለች እና አብሯት ቁጭ ብሎ አብሯት አውርቷት ምናምን ከጨረሰ በኋላ ከመሸ ሌሊት ላይ ሌላ ተስፋ ሲጠብቅ ደህና ደር የምትለው ሴት ናት። እና እሱም የሚተርከው ይህንን ስሜት ነው። ስንገበገብላት በነዳዱ ፍቅር በጥርሷ ሸኝታኝ አለችኝ ደህና ደር፣ በፈገግታ ብቻ ከሆነ ሚስጢሩ እኔም ሄድኩኝ ትቻት ብዬ ደህና ደሩ የሚል ነው።
የምትወደኝ መስሎኝ የልቤን ዘርዝሬ አይ አንድም ሳልደብቃት ቆጨኝ መናገሬ። ለካስ ከአንገት በላይ በፈገግታ ስቃ ወደድኩህ አለችኝ አይመስለኝም በቃ።
በጥርሷ ሸኘች ለምሳሌ ይሄ ያየለ ማሞ የራሱ የሆነ ገጠመኝ ነው እና ገጠመኙን ከአንዲት ፍቅረኛው ጋራ አየለ የተካሄዱትን የተፈጸመበትን ድርጊት ለመግለጽ ብሎ ጻፈው እና እኔ ዘፍነዋለሁ ሲል የለም እኔ ነኝ እኔን እኮ ነው በጥርሷ የሸኘችኝ ሲል እኔ ብዙ ሴቶች በጥርሳቸው ይሸኙኛሉ እና እኔ ነኝ የምዘፍነው ብሎ ቀምቶ መጫወቱንም አውርቶኛል።
መጣመር አለ። መጣመር አለ ስልሽ ምንድን ነው? ደራሲዎችና ዘፋኞች ልክ አንድ ላይ የተፈጠሩ ይመስል የሚጣመሩ አሉ። በዚህ ላይ ጋሽ አየለ በጣም በጣም የበዛ ፍቅር ለጋሼ ነበረው። በጣም ይወደው ነበር። ጥምረት ማለት ምንድን ነው? መስሪያ ቤታቸውም ሁሉም ነገር አብረዋቸው ስለነበር አንድ ላይ ስለነበሩ የነበረውን ነገር ሁሉ ጥላሁንን ሳያስሞክር ለሌላ ሰው የሚሰጥ አይመስለኝም።
ገበገብላት በነዳዱ ፍቅር በጥርሷ ሸኝታኝ አለችኝ ደህና ደር።
አሁንም ደፈር ብሎ የሚል አይደለም። በቃ ደህና ደር ሲባል እንግዲህ ደህና ደር ብሎ የሚሄድ አይነት ነገር ነው እና በፈገግታ በጨዋታ የምትሸኘው dramatize የሆነ አንድ scene አንድ ስዕል የሚሰጥ አይነት character አለው። ይሄን ከተረከ በኋላ የሚያስቀምጣቸው ነገሮች አለው። የምትወደኝ መስሎኝ ነው የሚለው እና የልቡን የሚነግራት የልቡን የሚተርክላት እሷም የምትሰማው ግን ያን ሁሉ አውርቶ ማፍቀሩን ተናግሮ ምን ተብሎ ግን ምንም አሁንም በሳቅ የምትሸፍነው እንጂ እኔም ያ ስሜት አለኝ ብላ የምትነግረው አይነት ሴት አይደለችም። እና ይህን ታሪክ ነው የሚያስቀምጠው። የምትወደኝ መስሎኝ የልቤን ዘርዝሬ አንድም ሳልደብቃት ቆጨኝ መናገሬ ነው የሚለው። ለካስ ከአንገት በላይ በፈገግታ ስቃ ወደድኩህ አለችኝ አይመስለኝም በቃ ነው የሚለው። Even ተርኮላት የምትነግረው ነገር ከአንገት በላይ ነው፣ የልብ አይደለም፣ ተግባር የለውም የሚል አይነት ነገር ነው። ይህንን ተርኮ ተርኮ ግን ሲጨርስ ነው ሁለት stanza ዎች አሉት መካከል ላይ። የመጨረሻው ቅድም ያልኩትን ነገር ለማሳየት ነው የምሞክረው። አንድ ታሪክ ይሰጣል። ታሪክ ውስጥ የሚተርከው የሚያስረዳበት መንገድ አለው። Conclusion ግን ሰጥቶ ነው የሚጨርሰው። የአየለ ግጥሞች እነዚህ ባህሪዎች አሉት በሁሉም ግጥሞች ላይ።
የምትወደኝ መስሎኝ የልቤን ዘርዝሬ አይ አንድም ሳልደብቃት ቆጨኝ መናገሬ። ለካስ ከአንገት በላይ በፈገግታ ስቃ ወደድኩህ አለችኝ አይመስለኝም በቃ።
ከእንግዲህስ በቃኝ ይቅር እኔም ተውኩት፣ እንዲያው የወረት ሰው መሆኗን አወቅኩት። በጥርሷ መሸኘት ከሆነ ልማዷ አይደለሁም በቃ ከእንግዲህ ዘመዷ ነው የሚለው እና በቃ መጠቅለያ፣ መስበሪያ፣ ማቆሚያ ቦታ አለው። አንድን ነገር ያሰባት ያለማትን ነገር ሲያጣ ጠቅልሎ ከዚህ በኋላ የማይሆን ነው ጨርሻለሁ ብሎ የሚሰናበትበት አይነት ነገር ነው ያለው። ይሄ አፋራም ወጣት አይታገልም፣ Give up ነው የሚያደርገው። Observe ያደርጋል። ያችን የገባችውን ሴት ሁሉን ነገር የማይሆን ነው ብሎ የመሰናበት ነው። ይሄ ስሜት ወደኛም በቀላሉ የሚጋባ አይነት ስሜት ነው።
ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ ኑሪልኝ አደራ።
ሌላ አንድ ግጥሙን ደግሞ እንመልከት። ህይወት ካንቺ አይበልጥም። ህይወት ካንቺ አይበልጥም ለማየት ከሞከርኳቸው ጥላሁን የዘፈናቸው የአየለ ማሞ ግጥሞች በጣም ስሜት የሚሰጥ በጣም ጠንካራ፣ አንዳንዴ ደግመው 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 ቢሰሙትም የማይሰለች አይነት ግጥም ነው ይሄ ግጥም። ህይወት ካንቺ አይበልጥም ብዙ ነገሮችን ልናነሳ፣ ማን ነው ስለ ማን ነው ትረካው የሚተርከው? የማንን ታሪክ ነው? ስለ ህይወት ነው? ስለ ራሷ ህይወት ስለምትባለው ህላዌ ነው የሚያወራው የሚለውን ነገር ማንሳት እንችላለን። በእርግጥም ግጥሙን ሙሉን ከሰማ ነው ስለዚህ ይመስለናል፣ ስለ ህላዌ ይመስለናል፣ ስለ መኖር ይመስለናል። መኖር ትልቅ ዋጋ ያለው ነገር ስለመሆኑ ይመስለናል ሙሉን ግጥሞችን ካነበብን። በሌላም ሁኔታ ደግሞ ህይወት የሚባል ደግሞ character ም ደግሞ ይመስለናል። ያ character ምንም ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ወይም ደግሞ ፍቅረኛ ወዳጅ ሊሆን ይችላል። ግጥሞቹ ለነዚህ ተደርጎ ለሁሉም የተሰፋ ነው እና በጣም አመራማሪ፣ በጣም ጥልቅ የሆነ፣ በጣም በጥንቃቄ የተሰራ ነው ግጥሙ። ወደ የትኛውም የሚያደምጠው ሰው የትኛውም ቦታ ላይ መውሰድ እንዲችል አድርጎ ተጨንቆ የሰራው ነገር ነው። እንደዚህ አይነት ጸሐፊዎች ብዙ ጊዜ አናገኝም። እንደዚህ አይነት ገጣሚዎችን balance የራሳቸውን ስሜት ብቻ ከማውጣታቸው የተነሳ የሌላኛውን ሰው ስሜት አይጠብቁም። እኔ የገጠምኩት ግጥም ለሌላው ሰው የሚሰጠው ትርጉም ሌላ ይሆናል። እንደዛ እንዲሆን አድርጎ የመስራት ጥበብ በሰል ካለ ጸሐፊ የሚጠበቅ ነው። አየለን እዚህ ላይ የምናየው ነገር እሱን ነው። ህይወት ካንቺ አይበልጥም፣ ብደሰት ብከፋም ቢመጣም መከራ፣ ህይወት ካንቺ አይበልጥም ኑሪልኝ አደራ ነው የሚለው። ህይወት character አድርገን ማሰብ እንችላለን። ህይወትን ሀገር አድርገን ማሰብ እንችላለን። ህይወትን ራሷ ደግሞ ህይወት አድርገን ማሰብ እንችላለን። እንዳትሰበሪ የምንከባከብሽ ሲል የቀጣዩ የግጥም መስመር ላይ okay ህይወት እንዳትቋጭ እንዳይሞት ነው የሚያስበው ወይስ ህይወት የምትባል የሚንከባከባት character አለች የሚል ነው። ህይወት የልጁ ስም ነው ባለው በእንትን ላይ ስለ ልጁ ነው የሚዘፍነው ወይስ ህይወት የምትባል ሌላ ወዳጅ አለችው የሚለውንም ብንጠይቀው ሌላ ሰው ያለው ሰው ካለ ማሰብ ይችላል። በዚህ መልኩ ማለት ነው።
የምንከባከብሽ አንቺው ነሽ ሕይወቴ፣ ሁሉን የማይብሽ፣ ወጥቼ ወርጄ መኖር የምመኘው በሌላ እንዳይመስልሽ ሕይወቴ ባንቺው ነው።
አየለ ለልጁ ነው የጻፈው። ልጁ ያው በህይወት ስትለይበት ለእሷ ማስታወሻ ነው የጻፈው። ምናልባትም እሱ ራሱ ሊዘፍነውም ፈልጎት ይመስለኛል። ግን ቢሆንም ጥላሁን ቀምቶ ነው ከእሱ የዘፈነው።
እንዳትሰበሪ የምንከባከብሽ አንቺው ነሽ ሕይወቴ፣ ሁሉን የማይብሽ፣ ወጥቼ ወርጄ መኖር የምመኘው በሌላ እንዳይመስልሽ ሕይወቴ ባንቺው ነው።
እንዳትሰበሪ የምንከባከብሽ አንቺው ነሽ ህይወቴ ሁሉን የማይብሽ፣ ወጥቼ ወርጄ መኖር የምመኘው በሌላ እንዳይመስልሽ ህይወት ባንቺ እኮ ነው ነው የሚለው እና በጣም ስሜት የሚሰጥ፣ ስለ ህይወት በደንብ አድርገን መረዳት እንድንችል መንገድ የሚከፍት፣ ደግሞም character ከሆነች ደግሞ በስማም በዚህ ደረጃ ላይ ምን አይነት value የሰጣት፣ ምን አይነት ህይወቱን ጠቅላላ የመውጣት የመውረዱ ምክንያት እቺ ሴት ወይም እቺ ሰው መሆኗን ማሰብ ለአንድ ሰው አንድ ሰው የሚሰጠውን ዋጋ መመልከት ማየት እንችላለን። ይሄ ግጥም እዚህ ላይ ያለው ምንም ነገር ቢሆን ህይወት ካንቺ አይበልጥም የሚለው አንድ ቦታ የሚያነሳት የግጥም አቀማመጥ አለች። ይሄ ካንቺ የማይበልጠው ህይወት ከህይወትም በላይ የሆነ ሌላ ጉዳይ አድርጎ እንድንረዳው ያደርገናል፣ ፍንጭ ይሰጠናል። ህይወት ካንቺ አይበልጥም የሚለው ነገር ምክንያቱም የማይበልጥ ከህይወት ጋር የሚወዳደር ሌላ value የሰጠው ነገር እንዳለ እናያለን። እናም ከህላዌ ውጪ value ስለሰጠው ሰው መሆኑንም ያስረዳናል። እና በጣም ጥልቅ፣ በጣም በግሌ በጣም የወደድኩት፣ ደግሜ ደግሜ በተለይ ለዚህኛው ፕሮግራም ብዬ በሰማሁት ጊዜ በጣም ደግሜ ደጋግሜ ያዳመጥኩት ነው። በጣም ቆንጆ የሆነ ግጥም ነው ብዬ አስባለሁ።
ብዙ ታሪክ መስራት ማየት የሚቻለው ያለ አንዳች መታወክ ሕይወት ስትኖር ነው። ስለዚህ
ጥላሁን ብዙ ስራዎች ሰርተዋል። ከማስታውሳቸው ስራዎች የቆለኛ ልጅ ነች። በቀጨኔ አካባቢ ለሆነ መዝናኛ ምናምን ወጥተው ለዛ ትዝታ
ጠላ እየጠጣ ከዚያ ቆንጆ ልጅ እዛው ያገኛል እና ያችን ቆንጆ ልጅ በሚያስሞነምንበት ጊዜ ጓሮ ሽመና ስራ የሚሰሩ አባት ያዩና ከቤታቸው ዱላ መዘው ያባርሯቸዋል። አየለ ይህንን ድርጊት በግጥም ያስቀምጠዋል። ይሁን እንጂ እሱ ሊጫወተው አልቻለም። ያው ጥላሁን አየለ ያፏጨውን ሁሉ ልዝፈን የሚል በጣም ትልቅ ግንኙነት አላቸው እና በዚህ ምክንያት ከሱ ቀምቶ እንደዘፈነው ነው ያወራኝ።
የቆለኛ ልጅ ናት ወጣቷ፣ ከሰርጡ በታች ያለው ቤቷ፣ ከሰርጡ በታች ያለው ቤቷ። የሸንኮራ አገዳ ሎሚ ብርቱካኑ አቤት ማስደሰቱ ከግቢያቸው ወይኑ፣ የማሽላው እሸት ተቆርጦ ሲበላ ከጓሮ ሲመረት የማር ወለላ።
ህይወት ካንቺ አይበልጥም የተባለላቸው ሌሎች ነገሮችን በአየለ ማሞ የዘፈን ግጥሞች ውስጥ እናገኘዋለን። ሀገር አንድ በጣም የሚገርም ግጥም አለ። ለውዲቷ እናት ወይም ደግሞ ለውዲቷ እናት ኢትዮጵያ የሚባለው ዘፈን ህይወት ካንቺ አይበልጥም የተባለለት ጉዳይ ያለበት ነው። ሀገር የሚባለውን ሀሳብ፣ ሀገር የሚባለው ነገር ከህይወት በላይ የሆነ ትርጓሜ እንዲኖር አድርጎ የሰራበት ነው። ስለዚህ የሀገር ግጥሞቹም ራሱን የሚያወዳድረው ከህይወት ጋር ነው፣ ከመኖርና ካለመኖር ጋር ነው። ለሰው የሚሰጠውን value የሚለካው በህይወት ልክ ነው። ከህይወት በላይ የለም። ከመኖር በላይ ህይወትን የምንረዳበት ነገር የለም። ስለዚህ ህይወት ሚዛኑ ናት ለአየለ። በየትኛውም አቅጣጫ ላይ የሚያይበት መንገድ ህይወት ናት። ህይወት የሚባለውን ነገር ዋጋ ቢሰጠው ነው ለልጁ ስም ያደረገው፣ መመዘኛው ያደረገው ብዬ አስባለሁ። ስለዚህ ሀገርንም ሲመዝን ሀገር ከህይወት አትበልጥም ነው። ህይወት ራሱ የሚባለው ለሀገር የሚከፈል ዋጋ ነው ብሎ ነው የሚያስበው። መመዘኛው ነው፣ ማጠንጠኛው ነው የሚሆነው። ለውዲቷ የሚለውን ግጥም በጥቂት ብንመለከተው ወደ ሀገር የሄድንባቸውን ነጥቦችን ለማንሳት መጀመሪያ የሚያስቀምጥባቸው መደርደሪያዎች አሉ። ማለት የሚከፍልላት ስለመሆኑ ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ ይላል። የምሰዋላት ነኝ እኔ ስለ ሀገሬ፣ ጠላቶቿን እቃወማለሁ አጥብቄ በብርቱ፣ ስለ ሀገር ፍቅር ገባኝ በእውነቱ ብሎ ነው የሚጀምረው። የገባው ሰው ነው ስለ ሀገር ለመሞት ህይወቱን ለመክፈል የሚነሳው። ያልገባው ሰው እጁ ላይ ያሟሟታል፣ የገባው ሰው ግን ህይወቱን ይሰጥላታል የሚል ስሜት ነው። የገባው መሆኑን አስረግጦ ካስቀመጠ በኋላ ነው ወደ ትንታኔው የሚሄደው።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ኮርተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም።
የሀገር ፍቅር ስሜቱ ጥላሁንን ስታየው የሀገር ፍቅር ስሜቱ ማንም በኢትዮጵያ ውስጥ እኔ እንጃ ይቅርታ አድርግልኝና ያ ስሜት አለው ብዬ የምለው ሙዚቀኛ እስካሁን ድረስ የለም።
ጥላሁን ሀገሬ የሚለበት ቋንቋና ሌላው ሀገሬ የሚልበት ቋንቋ እኔ አይመጣጠንልኝም። ጥላሁን ከልቡ ነው ሀገሬ የሚለው ከልቡ ነው።
ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም በሀገር ነው። Simple ሆኖ ማንም ሰው ሊረዳው የሚችል የሀገር ትርጉም ደግሞ እዚህ ውስጥ ይመጣል። የምትኖረው፣ የምትለብሰው፣ የሚያምርብህ፣ የምትስቀው ሀገር ስትኖር ነው። ተረዳው፣ እውነቱ ይሄ ነው የሚል ነው። በጣም ለእኔ ይሄ ደግሞ ለሁላችንም እንደው በቀላሉ መልበስ ነው የምመኘው፣ እኔ ላይ ነው የምፈልገው ምናምን ለሚል አንተ እንዲደላህም፣ አንተ እንዲመችህም፣ አንተ ደስ እንዲልህም መጀመሪያው ነገር ሀገር ናት ይላል።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም